ስድስተኛው ዙር የጉማ አዋርድ ሽልማት ሊካሄድ ነው። ጉማ አዋርድ በኢትዮጵያ የፊልም ኢንዱስትሪ ውስጥ አሻራቸውን አሳርፈው ውጤታማ መሆን የቻሉ አርቲስቶችን የማበረታቻ ሽልማት እንደሚሰጥ የሚታወቅ ሲሆን፣ በዘንድሮም ለስድስተኛ ጊዜ ሊካሄድ ነው። ይህም አዋርዱ በተለመደው ቦታ በብሔራዊ ቲያትር ቤት በበደሌ ስፔሻል ስፖንሰርነት የሚቀርብ ይሆናል። የዘንድሮው ስድስተኛ ዙር የጉማ አዋርድ የበጎ ሰው ተሸላሚ ፕሮፌሰር ኃይሌ ገሪማ ናቸው።
ጉማ ፊልም ሽልማት ውድድር በብዛት የካቲት ላይ ነበር የምናደርገው። በዚህ ዓመት እንደ last year ኡ ጊዜው ገፍቶብን መጋቢት ውስጥ ገብተናል። መጋቢት 17 ማክሰኞ ዕለት በብሔራዊ ቲያትር 11 ሰዓት ላይ ፕሮግራሙ ይካሄዳል ማለት ነው። እንደሌላው ጊዜ የባለፉት ዓመታትን ፊልም ነው ያካተትነው። በ2010 ከመስከረም እስከ ጳጉሜ የታዩ ፊልሞችን፣ በአዲስ አበባ እንዲሁም በመላው ኢትዮጵያ የታዩ ፊልሞችን እንዲመዘገቡ እድል በመስጠት ነው ያወዳደርነው። ከዚህም ውስጥ ተሰርተዋል ተብሎ ያለን መረጃ ከ130 በላይ ፊልሞች ሲሆኑ፣ ከሲኒማ ቤት ባገኘነው መረጃ እና ሲኒማ ቤት የታዩት ወደ 61 ፊልሞች ሆነው አግኝተናቸዋል። ከዛ ውስጥ ከተመዘገቡ 61 ፊልሞች ውስጥ ወደ 25ቱ አካባቢ ለዚህ ዓመት ለውድድር ይቀርባሉ ማለት ነው። ጉማ ፊልም ሽልማት ውድድር በዚህ ዓመት እንደባለፈው ዓመት 18 category ዎች ይኖሩታል። ከዛ ውስጥ አንደኛው category የውድድር ሳይሆን የህይወት ዘመን ተሸላሚ በሚል እጩ ያደረግናቸውን ሰው የምንሸልምበት ሲሆን፣ ሌሎቹ የውድድር category ይሆናሉ ማለት ነው። በዚህ ዓመት ላይ እጩዎቹን ሌላ ጊዜ ጋዜጣዊ መግለጫዎች ላይ ነው የምናስታውቀው። በዚህ ዓመት ግን አናድርገውም። ከ2 ሳምንት በኋላ በሌላ መድረክ ወይም በሌላ መንገድ ደግሞ እጩዎቹ እነማን እንደሆኑ ሙሉ ለሙሉ እናሳውቃለን ማለት ነው። እንደተለመደው አለባበስ ላይ በባለፉት 5 ዓመት ላይ ጥሩ አይነት ነገር አይተናል። አሁንም ቢሆን ፕሮግራሙ ላይ የሚታደሙ ሰዎች በተቻለ መጠን የባህል አለባበስ የሚደገፍ ሆኖ ክፍት ነው መድረኩ። በሱ አይነት መንገድ ቢመጡና ቢያደምቁት ደስ ይለናል። ከዛ በተቀረ ግን እንደተለመደው የ sneaker፣ ጂንስ፣ ቲሸርት የመሳሰሉት ነገሮችንም በዚህ ዓመት ለመቀነስ እንሞክራለን። በባለፉት 5 ዓመታት ላይ ጥሩ ሆኖ እየተሻሻለ መጥቷል እና አምስተኛው ዓመት ላይ ስናየው ከሞላ ጎደል ከጅማሬያችን ሲታይ ቆንጆ አይነት ሁኔታ ነው የነበረው። በዚህም ዓመት በሰማያዊው ምንጣፍ ይቀጥላል። የጉማ ከቀይ ምንጣፍ ወደ ሰማያዊ ምንጣፍ almost አሁን ሶስተኛ ዓመታችን ይሆናል ማለት ነው እና ትልቅ የሆነ የሰማያዊ ምንጣፍ ፕሮግራም በብሔራዊ ቲያትር እናካሂዳለን ማለት ነው። በእኔ በኩል በስድስተኛው ጉማ ሽልማት ላይ ከሌላው ጊዜ የተለየ አዲስ አይነት ዝግጅት አይኖረንም። Entertainment ኦቹ አሉ፣ የምንጣፉ ስነ ስርዓት አለ፣ interview አለ፣ የዋናው የሽልማት እና የህይወት ዘመን ተሸላሚውን announce የምናደርግበት ፕሮግራም አለን ማለት ነው። በዚህ ዓመት የመረጥናቸው የህይወት ዘመን ተሸላሚ የሆኑት ፕሮፌሰር ኃይሌ ገሪማን ነው። ፕሮፌሰር ኃይሌ ገሪማን በዚህ ዓመት የመረጥንበት ምክንያት በባለፉት 5 ዓመት የሸለምናቸው ታላላቅ የፊልም ሰዎች ወይም ደግሞ በዚህ ሙያችን ላይ አስተዋጽኦ አድርገዋል ብለን ያሰብናቸው ሰዎች በ generation የመጣ ነው እና በዚህ ዓመት ላይ የእሳቸው generation ጊዜ ነው የሆነው። ከዚህ በፊት የሸለምናቸው በሙሉ ከእሳቸው በፊት የነበሩ ሙያተኞች እና አስተዋጽኦ ያደረጉ ናቸው። ይህንን ዓመት ስናይ እሳቸውን ዘሎ መሄድ የማይቻል ነው። በእሳቸው ዘመን ላይ እንደሳቸው ትልቅ አስተዋጽኦ ያደረገ ሰው አላገኘንም። ስለዚህ በዚህ ዓመት እሳቸው ተሸላሚ ይሆናሉ ማለት ነው። በእኔ በኩል ያለው ይሄ ነው።
ይህንን የጉማ የፊልም ሽልማት ስነ ስርዓት ስፖንሰር ያደረግነው እኛ እንግዲህ በተደጋጋሚ ይህንን የምናደርገው የሀገራችን የፊልም ኢንዱስትሪ እንደሰለጠኑ የሰለጠኑት ዓለማት የፊልም ኢንዱስትሪ የደረሰበት ቦታ ላይ እንዲደርስ እንፈልጋለን። ስለዚህ በተለይ ፊልሙንም ኪነ ጥበቡንም በአጠቃላይ art ኡን ጭምር እንደዚሁ ድጋፍ እናደርጋለን እና ዋናው ዓላማችን የኢትዮጵያ የፊልም ኢንዱስትሪ ወደ ታችም ሲወርድ በኢትዮጵያ የፊልም ኢንዱስትሪ ውስጥ የሚሳተፉት የፊልም ደራሲያን፣ የሲኒማቶግራፊ ባለሙያዎች፣ ተዋንያኑ እንደዚሁም በተለያየ የፊልም ዝግጅት ውስጥ የሚሳተፉ ባለሙያዎች እንዲበረታቱ፣ ስራቸው ከፍ እንዲል፣ ተዋንያንና ተዋንያቱም እውቅና እንዲያገኙ፣ እንዲበረታቱ፣ ከፍ ያለ ስራ ይዘውልን በየአመቱ እንዲመጡ፣ ተመልካችና ወዳጆቻቸውን በሙሉ እንዲያስደስቱ ስለምንፈልግ በደሌ ስፔሻል ዘንድሮም ይህንን የጉማ award sponsor አድርጓል። እና ወደፊትም እንግዲህ በ company ያችን level በተለያዩ የማህበራዊ አገልግሎቶች ውስጥ የተለያዩ ድጋፎችን ለማህበረሰቡ እንሰጣለን። አንዱ እንግዲህ እኛ ሁል ጊዜ የምንለው የምናድገው ከኢትዮጵያ ጋር ነው ስለምንል ይሄንንም ከምንገልጽባቸው መንገዶች አንዱ እነዚህ ስለሆኑ ዘንድሮም ይህንን የፊልም award ወይም የፊልም ስነስርዓት ስፖንሰር አድርገናል። እርግጠኛ ነኝ ዘንድሮ በጣም የሰሩ፣ የደከሙ፣ ጥሩ ስራ ያቀረቡልን፣ በስራቸው ያስደሰቱን በሙሉ እውቅና ያገኛሉ ብለን እናስባለን፣ እናምናለንም። እና ለሁሉም በዚህ ሽልማት ለታጩት ብሎም ደግሞ በመጨረሻው ሰዓት ለሚያሸንፉት ሁሉ መልካም እድል እንዲገጥማቸው እንመኛለን።